አንድ ታካሚ የጠየቀችኝ ጥያቄ ምንድነው? ስለ ፈጣሪ fair ነት ነው። ህይወቷ ትንሽ አስጨናቂ ነበር። የደረሱባት traumatic የሆኑ experience ኦች ነበሯት እና እግዜር ግን የት ነበረ? ፈጣሪ የት ነበረ? ይሄ ሁላ ነገር ሲደርስብኝ በህይወቴ ለምን አላስጣለኝም? ለምን አልሰማኝም? የሚል existential ጥያቄ ጠየቀችኝ። እና I think እሷ ብቻ ሳትሆን ያው ብዙ ሰዎች በህይወታቸው ይሄ ጥያቄ ይከሰታል። እንግዲህ ይሄንን የምረዳው እንዴት ነው? ስለ ፈጣሪም እንዲሁም ደግሞ ከሌሎች ሰዎች ጋር አሁን ላይ ያለን ግንኙነት በዋናነት መሰረቱ የሚጀምረው በልጅነታችን ካሳለፍናቸው ጉዳዮች ነው። ከእናታችን ከአባታችን ጋራ በዙሪያችን ካሉ ሰዎች ጋራ የነበረን ግንኙነት አሁን ላይ ዓለምን የምንረዳበትን፣ የትዳር partner ኣችንን የምንመርጠውን ፍቅር፣ ሰው፣ ጓደኛ፣ ሁሉን ነገር somehow influence ያደርጋል፣ ይወስናል ማለት ነው። ስለዚህ አንዳንዶቹ ነገሮች ለምሳሌ በፈጣሪ ላይ የሚኖሩ ቁጣ፣ fair እንዳልሆነ life፣ እኛ ላይ የደረሰው ነገር በጣም እንዴት ዝም አለ፣ እንዴት እያየ የሚለው ነገር ምላሽ የለውም። ግን somehow ማለት ነው ያው በተወሰነ ደረጃ explain የሚያደርጉ ሰዎች ይኖራሉ። ግን ሙሉ ለሙሉ 100% ይሄ ነው ብሎ ምላሹ የሚል አይኖርም ብዬ አስባለሁ ከፈጣሪ በስተቀር። ግን ምን ማሰብ ይረዳል? አንዳንዶቹ reflection ኦቻችን ስለ ፈጣሪም ቢሆን ያለን አመለካከት በልጅነታችን ባሳለፍነው ነገር ላይ በጣም ይወሰናል። ስለዚህ directly እሱ ላይ ላይሆን ይችላል። ለምሳሌ በጣም trust የማይደረጉ፣ reliable ያልሆኑ ወላጆች ከነበሩን፣ የማይንከባከቡ፣ ድንገት ተነስተው የሚጮሁ፣ የሚቆጡ፣ በቃ like unpredictable የሆኑ፣ የማይታመኑ፣ available ያልነበሩ ወላጆች ከነበሩ አድገንም ትልቅ ሰውም ሆነን ፈጣሪንም እንደዛ ልንረዳው እንችላለን። ስለዚህ ጸሎታችንን የማይሰማ፣ ለሌሎች ሰዎች ሁሉ ብቻ እያደረገ እኛን ግን የማይረዳን፣ የማያግዘን ሊመስለን ሊሰማን ይችላል ማለት ነው። ስለዚህ ይሄ resentment ያመጣል፣ ቅሬታ ያመጣል በፈጣሪ ላይ፣ በጣም ወደኋላ እምነታችንን ሊሸረሽርብን ይችላል። So ያ እንዳይሆን ይሄኛው unconscious የሆነ የ childhood issue ዋችን መገለጫ manifestation ሊሆን ይችላል። ከእናት ከአባታችን ጋር ባሳለፍነው unreliable የሆነ፣ የማይታመን፣ የማይጨበጥ አስቸጋሪ ግንኙነት የመጣ ሊሆን ይችላል ይሄኛው relationship ኣችን የሚለውን ማሰብና እምነታችንን በዛ መንገድ መፈተሽ ሊረዳን ይችላል፣ ሊያድነን ይችላል ከ resentment ብዬ አስባለሁ። Thank you.